السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እህት ወንድሞቼ እንዴት እንዴት ናችሁ? ከኔ ጋር ሰላም ነው الحمد لله رب العالمين። ዛሬ ይዤላችሁ የመጣሁት ወደ ሀገራችን እንዳንገባ የሚያደርጉን ነገሮች ምንድን ናቸው የሚሉትን በዝርዝር እንነጋገራለን ማለት ነው። እነዚህ ካሉን ለምንድን ነው ከሰው ቤት እያመመን እየደከመን የምንሰራው? ወደ ሀገራችንስ ለምን አንገባም የሚለውን እንነጋገራለን ማለት ነው። በመጀመሪያ ደረጃ ወደ ሀገራችን እንዳንገባ የሚያደርጉን የሰዎች ምክር ነው ማለት ነው። የሰዎች ምክር እኛ እንዲህ ሆነን ይህንን ያህል አመት ተቀምጠን ወደ ኢትዮጵያ ሄደን ተመልሰን መጥተናል። እናንተ ምን ልታደርጉ ነው የምትሄዱት? እንዳትመጡ እዛው ጠንክሩ የሚሉ ነገሮች እኛን አይምሯችንን እየሞሉት ነው ማለት ነው። ኑሮው ተወዷል። ኑሮ መወደዱ ያው በሁሉም ሀገር ነው። እኛ ሰርተን ስለምናገኝ በየወሩ ስለሚመጣ የወሩ ቢያልቅ ሌላ ወር ስለሚመጣልን ያንን እያሰብ ጊዜያችንን እዚሁ እንጨርሳለን ማለት ነው። የኑሮ ውድነት እየተሻሻለ አይሄድም። እንግዲህ ወዲያ ሁሉ ነገር እየመረረ ያኔ በዚህ እኛ እንኳ ባለንበት እድሜ ድሮ ብለን ልናወራ ነው ማለት ነው። እየባሰ ነው እንጂ እየተሻለ አይመጣም ማለት ነው። ስለዚህ አገራችን ያሉት ሰዎችና እኛ ሄደን 2 አመትም 3 አመትም እዚሁ ቆይተን ተመልሰን ወደ ሀገራችን ብንገባ እነዛ ሀገር ቤት ያሉት ሰዎች ናቸው እኛን የሚበልጡን ማለት ነው። ምክንያቱም ኑሮውን ተለማምደውታል፣ አዲስ አይደሉም። ምን ማድረግና ምን መስራት እንዳለባቸው ያውቃሉ። እኛ አዲስ ነን፣ ሁልጊዜ መለማመድ ነው የሚሆንብን ማለት ነው። አንድ የለመዱን ነገር ያው ዘወትር ከሆነ ያን ነገር ይለመዳል ማለት ነው። ግን እንድንለምደው ይህንን ሀገር ትተን ሂደን እዛ ያለንን ነገር አብቃቅተን መኖር መቻል አለብን ማለት ነው። በተለይ ደግሞ ቤት ያለን ሰርቪስ የሰራን እኛ ከመድከም ከመታመም ወደ ሀገራችን ብንገባ ለቤተሰቦቻችንም ብዙ አመት ከዚህ ከቆየነ ለቤተሰቦቻችንም በጎናቸው ብንሆንና አቅመ ደካማ ቤተሰቦቻችንን ብንረዳቸው። ሰው በገንዘብ ብቻ አይደለም የሚረዳው። እውነት ለመናገር አይዞሽ አለሁልሽ፣ አይዞህ አባቴ አለሁልህ፣ ጨርቃቸው ሲቆሽሽ እኛ አጥበንላቸው ገላቸውን አጥበን ቡና አፍልተን የምንሰጣቸው የቡና ቁርስ እያንን የሚበልጥባቸው ማለት ነው። እና ቤት ካለን መግቢያ አላህ ሲጨምረው ነው እንጂ እኛ በሰራን አይደለም። ስለዚህ ቤት ያለን ሰዎች ወደ ሀገራችን ብንገባ ከኔው ጭምር ማለት ነው። የሌላ ሰው ምክር ባንሰማ፣ ያኔ ጥሩ እንደሚመክሩን ሁሉ መጥፎ የሚመክሩ አሉ ማለት ነው። እና ይህንን ታሳቢ አድርገን ወደ ሀገራችን ብንገባና ቤተሰቦቻችንን ቡና ብናጠጣቸው እየተሻለ ይሆናል ማለት ነው። ሲታመሙ ቀጥ ማድረግ ነው እንጂ ብር ብቻ በመላክ ወይም ደግሞ ታመዋልና የሐኪም ቤት መታከሚያ ብር ላኩላቸው ስንባል ብሩን አንስተን መላኩ ብቻ ሳይሆን ያንም አስፈላጊ ነው። አንድ ሰው በዛሬው ጊዜ ሰው እንኳ ብር ሊያበድር እንኳ ምን አላት ተብሎ ነው ብር የሚያበድረው ማለት ነው። ወይ አረብ ሀገር እንዲህ ያለ ልጅ አላት ወይም ደግሞ የምትሸጠው ነገር አላት ሲባል ብቻ ነው ሰው ብድር እንኳ ሊያበድር የሚችለው ማለት ነው። ያንን እንዲሆን አውቃለሁ። ግን ደግሞ ለእኛ እንዲያንጸጸት ቤተሰቦቻችን ጎን ብንሆን የተሻለ ይሆናል እላለሁኝ። አላህ ሱብሃነሁ ወተዓላ ከሰሙት ከተጠቀሙበት ያድርገን። ሁላችንንም በሰላምና በአፊያ ወደ ሀገራችን ይመልሰን፣ ያሰብነውን ያሳካልን። ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።